አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህች እህታችን የዶክተር አብይ አህመድ ፍቅር የተቆጣጠራት፣ ዶክተር አብይ አህመድ ጉንጨን የሳመኝን ላለማጥፋት ስል ውዱ አድርጌ ሶላት መስገድ ከበደኝ ብላ ትናገራለች። በጣም አሳፋሪ። እንደው ሐቂቃ ዑለማዎቻችንና ኡስታዞቻችን በእህቶቻችን ላይ ምን እያደረጉ ነው? ምን አይነት ዳዋ አድርገውላቸዋል? እኔ ማንም ሰው የፈለገውን ፖለቲከኛ መገደፍም ይችላል፣ መቃወም ይችላል። ነገር ግን አንድ አጅነብይን ማቀፍና ስሞም ተዛም ደግሞ እሱ የሳመብኝ ቦታ ተሚጠፋብኝ አላህ ዋጅብ ያደረገብኝ ሶላት ቢቀር ይሻላል ብለው እስከሚናገር ድረስ የደረሱ ሴቶችን ስናይ ምን ይሰማቸዋል? ሙስሊም እህት ወንድሞቼ ማለት ነው። ስለዚህ እንደነዚህ አይነት እህቶቻችንን መምከርና ዳዋ ማድረግ አለባቸው እላለሁ። ዑለማዎቻችንና ኡስታዞቻችን አዳምጣት የምትለውን በጣም ነው የምታሳዝነው።
ሄጄ ሳይ እሱ ነው እንዴ! በቃ እኔ እንጃ እንግዲህ መቼም ተመሳሳይ ሰው የለውም። ያው ዶክተር አብይ ነው። በቃ ቀወጥኩት። በቃ እኔ እንጃ አልቻልኩም። እንዴ በቃ ቅውጥ ነው ያደረኩት። እንዴ ዶክተር አብይ ብዬ ጮኩኝ። ጋርዶቹ ላይ ይዘውኝ ምናምን ልቀቋት ትምጣ ምናምን ምናምን ብሎ ብቻ በቃ እኔ በጣም ነው ደስ ያለኝ ስላገኘሁት። ሄጄ ጥምጥም ብዬ ኮሮናን ሁላ ረስቼ ጥምጥም ብዬ ሳምኩት። በቃ በጣም ነው ደስ ያለኝ። እሱም በጣም በቃ ካጎረሰኝ ምናምን ነይ ነይ ብሎ አጎረሰኝ። ከወጣቶቹ ጋር ያለው ነገር በቃ የሆነ ዝቅ ብሎ የሚሰራ መሪ የለም። እኔ እንጃ እኔ በቃ ወላሂ መናገርም ቃላት ያጥረኛል። በጣም በጣም በቃ ደስ ነው ያለኝ።
ከዛ በኋላ እንደውም ምግብ አልበላሽም አሉ እሱ
እንዴ።
እዚህ ላይ አዳምጡልኝ። ምግብ አልበላችም እሱ ታጎረሳ በኋላ እንዴ ያለኝ በደስታ ፈገግ እያለች እሱ የሳመኝም ቦታ እንኳን ላለማጥፋት ስል ውዶ ማድረግ ከበደኝ ትላለች። ስሟት እንግዲህ።
ቀን ሙሉ አልበላም፣ ፊቴን አልታጠብም ሁላ ብዬ ውዱ አላረግም ሁላ ሰላት ማለት ሰላት ከሰገድኩ ያው መታጠቢያ አይቀርም እያልኩ ሳስቃቸው ነበር። እንደውም ትላንት እንቁላል 8 ብር ነበረ ኑ በ4 ብር ውሰዱ እያልኩኝ ሰውን ሁሉ ሳስደምም ነበር። ኧረ ኑ ጠጡ።
እሱ የአንቺ ኪሳራ ነው፣ እኛ ያገባንም ሶላትሽን መተውሽ እንደው አንቺ እንዳትጎጅ ብለን ነው እንጂ ደግሞም አንዲት ሙስሊም ሴት ሐቂቃ ማለት ነው ታንዲ ካፊር እንዲሁም ሰውዬ አብልጣ ሶላቷን ተተወች ለአንቺ እንዳትጎጂ ነው እንጂ እኛ ምንም ነገር ላላህ ታላህ ክብር የምትቀንሽው የምትጨምሪው ነገር የለም። አብይ አህመድን ከሶላትሽ ታስበለጥሽው። አንድ ሰው ሶላት ላይ ሰግድ ይችላል፣ ምን ሊችል ይችላል። ነገር ግን ያን ሰውዬ ግን ካላህ ክብር ግን አያበልጥም። የፈለገ ቢሆን እንኳን አብይ አይደለም ረሱል ሰለላሁ ዐለይሂ ወሰለምን ታላህ የበለጠ እንትን አንልም። አይደለም እንዴ? እሳቸውን የምናከብርበት መጠንና ልክ አለን። ለአላህ ደግሞ የምንታዘዘውና የምንገዛውም በዛው ልክ ማለት ነው። እንኳንስ አንድ ተራ ፍጡር ካፊርን ቀርቶ ማለት ነው። አብይ አህመድ ከሃዲ ነው። ስለዚህ ይህን ሰውዬ ወዳ የአላህን ትእዛዝ ጥሳ የአብይ አህመድ ምራቅ ተሚታጠብባት ተፊቷ ተሚወገድባት የውዶ ውሃ ባይነካት ስለመረጠች ማለት ነው። እና እንደዚች አይነት እህት ሐቂቃ ዑለማዎቻችንና ኡስታዞቻችን ዳዋ ልታደርጉላቸው ይገባል፣ ልትመክሯቸው ይገባል። ምንድን ነው እያደረጉ ያሉት እህቶቻችን? ልቧን የአብይ አህመድ ፍቅር ተቆጣጥሯታል። ያንቺ እንቁላል በ8 ብር ስትሸጭ የነበረውን ለምን በ50 ሳንቲም አሸጭላቸውም? እኛ አገባንም። ይሄ የኔታ ሚዲያ የሚባል የሙስሊም ጥላት አሁን ደግማ ደግሞ ትጠይቃታለች። በጣም አሳፋሪ ናቸው እንደዚህ አይነት ሰዎች ማለት ነው።
በጣም ብቻ ወላሂ ያልጠበኩት ነገር ነው የሆነብኝ። በጣም ነው ደስ ያለኝ። በጣም።
ከዛ በፊት ለጠቅላይ ሚኒስቴሩ የነበረች ስሜት ምን ይመስል ነበር?
በጣም ነው የምወደው። በጣም በቃ የሆነ የራሴ ቤተሰቤ ነው የሚመስለኝ። ወላሂ የራሴ እንዴት ነው አሁን እኛ መንግስትን የምናውቀው የሚፈራ ምናምን ምናምን ነው፣ ግን ዶክተር አብይ የሆነ በቃ ልክ እንደ ራሴ እንደ ቤተሰቤ ነው በቃ የሚሰማኝ። እኔ በጣም ነው የምወደው። በጣም
ውደጁ። ማንም ሰው የትኛውንም ፖለቲከኛ መውደድና መጥላት ይችላል። እኔ እህታችን አብይ አህመድን ስለገደፈችው ምንም ነገር ቅር አልሰኝም። እንዲያውም መብቷ ስለሆነ ደስ ይለኛል። የእሷን መብት አከብራለሁ። እኔ ደግሞ አብይን እቃወማለሁ፣ እሷም ደግሞ እንዲሁም ታከብርልኛለች ብዬ አስባለሁ። ነገር ግን የአብይ አህመድ ፍቅር ግን ከሶላታ ተበለጠባት። ይቺ ምን ትባላለች እንግዲህ? እና ይሄን ነው ማሰብ ያቃተን። እንደዛ አይነት ሴቶችና እንደዛ አይነት ያቺ ባለፈው አሊማ ዝሙት ደቅዬ ልጅ ልወልድ ነኝ አላገባም ዝም ብዬ ነው የምወልደው አለኝ። ይቺ ደግሞ መታ አብይ አህመድ የሳመብኝ ተሚጠፋ ውዱ አርጌ ሶላት ባልሰግድ ይሻላል ብዬ እስተማማር ድረስ ደረስኩኝ አለኝ። እና እንዲህ አይነት ሴቶችና እህቶቻችንን ነው እያየን ያለ ነው። ሀቂቃ ማለት ነው። በጣም ነው የሚያም
አንዱን ነገር ወላሂ ትተነው አንድ ቀን የውመማ እንመጣልና መሞት አይደለም ወንድሞቼ፣ ቁም ነገሩ መሞት አይደለም። كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። ነፍስ የተባለች ሁሉ ሞትን ትቀምሳለች። ነገር ግን የሞተ ሰው ሁሉ ተሳካለት ሰዎች እንደሚሉት ተገላገለ ነው አይደለም። ብዙ ጥያቄ አለ። የጀነትም የጀሃነም ህይወት እዚህ ጋር ነው የሚጀምረውና እድለኛ ብሎ ማለት فمن زحزح عن النار وأدخل الجنة فقد فاز። አላህ ከጀሃነም ነፃ አውጥቶት ጀነትን የሰጠው ሰው አላህ ዘንድ እድለኛ ማለት ይሄ ነው። እውነተኛ አሁን ባለንበት ተጨባጭ አሁን እንደቆሸሽ ነው አቆሻሸሽ ድንገት መለከል ሞት ቢመጣ ዝግጁ ነን ወይ? ሁላችንም ወላሂ ራሳችንን እንፈትሽና ይሄ አጀላችን መቼ ነው? ይሄ አጀላችን መቼ ነው? من علامة الساعة ከቅያማ ምልክት الموت الفجأة ድንገተኛ ሞት መብዛቱ ነው። ዛሬ ወንድሞቼ መኖርን መመኘት እስኪያስጠላን ድረስ ምናየው ነገር በጣም አስቀያሚ ሆኗል። ዙልም በዝቷል። ደም የሰው ልጅ ደም እንደ ጎርፍ እየወረደ ነው። ተመልከቱ፣ ወለጋ፣ ጎንደር፣ በተለያየ ቦታ ላይ የሰው ልጅ ደም እየፈሰሰ ነው። ዛሬም እኛ እንስቃለን። ዛሬም ብዙ ፕሮጀክት አለን። ዛሬም አኼራን ረስተናል። ዛሬም እርስ በርስ እንባላለን። ዛሬም በመጅሊስ ወንበር እንባላለን። ዛሬም እርስ በርስ እንቀሳሰራለን። ዛሬም ወንድሞቻችንን በትንሽ አይን እናያለን። መቼ ነው የምንማረው? ከቁርአን በላይ ምንድን ነው የሚያስተምረን? ከሞት በላይ ምንድን ነው የሚያስተምረን? በዚህ ክስተቶች ካልተማርን ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة፣ ልባችሁ ደረቀ ይለናል። አሁን ከድንጋይ በላይ የሰው ልጅ ቀልብ ሲደርቅ ይደርቃል። ከድንጋይ መሃል ከአላህ ፍራቻ የተነሳ ስትፈረክሰው ውሃም ያወጣል። ከተራራ ላይ ተንከባሎም ይወድቃል። የሰው ልጅ ቀልብ በወንጀል ደርቋልና። ስለዚህ ወንድሞቼ ቀስ ብለን እስኪ ራሳችንን እንፈትሽን። حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا። ስራችንን ዛሬ እንገምግም። እውነት ምንሰራው አሊሙ፣ ዱዓቱ፣ ትላልቅ ቦታ ላይ ያለን ሰዎች እውነት ለአላህ ብለን ነው ምንሰራው ወይስ የውመል ቅያማ ምናልባት ጀሀነም የሚለኮሰው በእኛ ይሆን? ተራው ማህበርስ እየተከተለ ያለው ምንድን ነው? እውነት ዲንን ከፍ ለማድረግ ነው ወይ ብሔራችንን ከፍ ለማድረግ፣ ኪሳችንን ከፍ ለማድረግ? ኡማው የምናባለው፣ ኡማው የምናበጣብጠው እውነት የዲን ፍቅር ኖሮን ነው ወይስ ሌላ ጥቅማ ጥቅምን ፍለጋ ነው? ጥቅማ ጥቅም ወላሂ የፈለገ ቢትከማች ولو كنتم في بروج مشيدة يوما ما ትመጣለህ እዚህ ቦታ ላይ ና። እዚህ ቦታ ላይ የማይመጣ ሰው የለም።
እሺ ውድ ተከታታዮቼ፣ ስብሀን አላህ ወላሂ በጣም ነው የሚገርመው ማለት ነው። ዶክተር አብይ ሳማት እንዳይለቅባት ወዱ ለማድረግ እንኳን ተቸግራ ነበረ። ስብሀን አላህ፣ የአላህ ክብር ነው ወይስ የሰው ክብር የሚበልጠው? እና ወላሂ ወደ የት እየሄድን እንደሆነ ያሳዝናል። እኔ እንጃ በጣም ነው ያዘንኩላት ማለት ነው። ያኔ ያለማወቅ ችግር ነው ይመስለኛል። እውቀት መቼም ያለው ሰው አላህን የሚያውቅ ሰው እንደዛ አይሆንም ብዬ አስባለሁ ማለት ነው። አላህ ሂዳያ ይስጠን። አላህ መጨረሻችንን ያሳምርልን። ነገ ጧት አላህ ስብሃነ ወተዓላ እናት አባት ማንም በማይደርስልን ቀብር ውስጥ በምንገባበት ሰዓት አላህ ብቻ ነው የሚደርስልን ማለት ነው። በሰራነውም ስራ እንጠየቃለን በእያንዳንዱ። አላህ ወንጀል የሰራነውን ይቅር ይበለን። ውድ ተከታታዮቼ ከዚህ ቪዲዮ ምን ተማራችሁ? Comment ላይ አስቀምጡልኝ። እንዲሁም like፣ share እንዳትረሱ ማለት ነው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እናንተን ይጠቅማል ባልኩት ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። አላህ ሀገራችንን ሰላም ያደርግልን። የተበደሉትንም ወንድሞቻችን ያላግባብ ህይወታቸው ያጡ ወንድም እህቶቻችን እንዲሁም ህጻናቶች አላህ ሱብሃነሁ ወተዓላ የበደሏቸውን አላህ ይበቃልላቸው። ሁላችንም በዱዓ እንበርታ። ዱዓ ያስፈልጋል። ጊዜው እየከፋ ነው ያለው ማለት ነው። መልካም ጊዜ ይሁንላችሁ። ለዛሬው እዚህ ድረስ ይበቃናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Like ና share እንዳትረሱ። መልካም ጊዜ።